ከቅዱሳን ሁሉ ጋር በሰላም ወደኛ ነይ።
በሰላም ንዒ ንዒ ማርያም፣ በሰላም ንዒ ንዒ ማርያም፣ በሰላም ንዒ ንዒ ማርያም፣ በሰላም ንዒ ንዒ ማርያም።
ምስለ ወልድኪ፣ ምስለ ወልድኪ አማኑኤል።
በሰላም ንዒ ንዒ ማርያም፣ በሰላም ንዒ ንዒ ማርያም።
ምስለ ሚካኤል፣ ምስለ ሚካኤል ወገብርኤል።
በሰላም ንዒ ንዒ ማርያም፣ በሰላም ንዒ ንዒ ማርያም።
ምስለ ሱራፌል፣ ምስለ ሱራፌል ወኪሩቤል።
በሰላም ንዒ ንዒ ማርያም፣ በሰላም ንዒ ንዒ ማርያም።
ምስለ ኩሎሙ፣ ምስለ ኩሎሙ ቅዱሳን።
በሰላም ንዒ ንዒ ማርያም፣ በሰላም ንዒ ንዒ ማርያም።
ትናዝዘኒ፣ ትናዝዘኒ ሐዘነ ልብየ።
በሰላም ንዒ ንዒ ማርያም፣ በሰላም ንዒ ንዒ ማርያም። በሰላም ንዒ ንዒ ማርያም፣ በሰላም ንዒ ንዒ ማርያም፣ በሰላም ንዒ ንዒ ማርያም፣ በሰላም ንዒ ንዒ ማርያም።
ምስለ ወልድኪ፣ ምስለ ወልድኪ አማኑኤል።
በሰላም ንዒ ንዒ ማርያም፣ በሰላም ንዒ ንዒ ማርያም።
ምስለ ሚካኤል፣ ምስለ ሚካኤል ወገብርኤል።
በሰላም ንዒ ንዒ ማርያም፣ በሰላም ንዒ ንዒ ማርያም።
ምስለ ሱራፌል፣ ምስለ ሱራፌል ወኪሩቤል።
በሰላም ንዒ ንዒ ማርያም፣ በሰላም ንዒ ንዒ ማርያም።
ምስለ ኩሎሙ፣ ምስለ ኩሎሙ ቅዱሳን።
በሰላም ንዒ ንዒ ማርያም፣ በሰላም ንዒ ንዒ ማርያም።
ትናዝዘኒ፣ ትናዝዘኒ ሐዘነ ልብየ።
በሰላም ንዒ ንዒ ማርያም፣ በሰላም ንዒ ንዒ ማርያም።
ብፁዕ አባታችን አቡነ ሳሙኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስና የቅዱስ ሲኖዶስ አባል ዛሬ ስለ ወንጌል ልማት ፕሮጀክት አጭር መግለጫ ይሰጡናል። ወደ እሳቸው መግለጫ እንሄዳለን።
በዚህ በወንጌል ለልማት መርሃ ግብር ዛሬ ከሚመለከታቸው አካላት ጋር ሆኜ ይህንን ዓላማ ለመግለጽ እዚህ በመገኘታችሁ እናንተንም አመሰግናለሁ። መልአከ ታቦርንም አመሰግናለሁ። ከመጀመሪያ ጀምሮ ይህንን የልማት ወንጌል ስራው ላይ የነበሩበት የደከሙበት ስለሆነ እዚህ መልአከ ታቦር መገኘታቸው በጣም ደስ ብሎኛል። ሌላ የቤተክርስቲያኒቷ ትልቁ የልማት ወንጌል የሚል መርሃ ግብር ቤተክርስቲያንና ልማት አይለያዩም። በመሰረቱ የእግዚአብሔር ትእዛዝም ብላዕ በሀበ ገጽከ ነው። ሰው ሰርቶ ራሱን እንዲለውጥ፣ ሰው በሰራው ኑሮውን እንዲያሻሽል፣ በተለይ በተለይ ደግሞ የቤተክርስቲያኒቷ ትልቁ መርህ ይሄን ነው። የማይሰራ አይብላ እስከተባለ ድረስ ስራ ለሁሉም ዜጋ፣ ለሁሉም አማኝ፣ ለማንኛውም ሰው በስራው ሰርቶ እንዲለወጥ፣ እንዲኖር፣ ራሱንም አሸንፎ ሌላውን መትረፍ እንዲችል የእግዚአብሔር ትእዛዝ ነው። ይህም ስለሆነ ነው ርዕሱ ወንጌል ለልማት በሚል ሊቃውንቶቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ጉባኤ ከልማት እና ክርስቲያናዊ ተራድኦ ኮሚሽን ጋር በመተባበር ቃሉን ስያሜውን ያገኘ። አንደኛ ወንጌል ለልማት ፕሮጀክት ኮሚሽናችን ከሚተገብራቸው ልማት እና ልማት አቀፍ ማህበራዊና ጤና ነክ ጉዳዮች ላይ ዋነኛው ነው። በሁለተኛ ደረጃ ፕሮጀክቱ የቤተክርስቲያን የዕለት ተዕለት አስተምህሮ መሰረት ያደረገ በመሆኑ በቤተክርስቲያኒቱ መዋቅራዊ አደረጃጀት ተከትሎ የሚተገበር በመሆኑ ውጤታማነቱ የጎላ ነው። ለምን? ህዝብ ላይ የሚሰራ፣ ህዝብ ላይ የሚተገበር፣ ሰው ላይ የሚተገበር እስከሆነ ድረስ ውጤቱ ይሄ ነው ተብሎ ሊገለጥ በማይችል መልኩ በጣም ሰፊ ጥቅም ያለው ጉዳይ ነው። በሶስተኛ ደረጃ ፕሮጀክቱ የሚተገበረው በ18ቱ አህጉረ ስብከት አሁን ያለው ማለት ነው። በቀጣይ የሚሰፋ ሆኖ በ18ቱ አህጉረ ስብከት ላይ ሲሆን ጠቅላላ በጀቱ የሚሸፈነው በተባበሩት መንግስታት ስነ ህዝብ ፈንድ UNFPA የሚሸፈን ነው። ይህንን ስንል ሌሎች አህጉረ ስብከቶችስ እኛስ የሚል ጥያቄ ሊያስከትል ይችላል። በእርግጥ ይሄ እንደ ፓይለት ፕሮጀክት እስካሁን እየሰራ ቆይቷል። ከተባበሩ መንግስታት ጋር በመነጋገር አገር አቀፍ እና አህጉር አቀፍ ለማድረግ ይሞከራል። በሂደት ውጤቱ እየተገመገመና እየተለካ የሚታይ ይሆናል። በአራተኛ ደረጃ በፕሮጀክቱ የታተሙ መጻሕፍት ለቤተክርስቲያኒቱ አስተምህሮ ተከትሎ፣ የቤተክርስቲያኒቱን አስተምህሮ ተከትሎ የታተሙ በመሆኑ ለስልጠና እና ለአገልግሎትም ምቹ ናቸው። በተለይ ግጻዌን መሰረት አድርገው የየቀኑ ምንባባትንና ከወቅቱ ጋር ወደ ሕይወት ለውጠው፣ ከጤና ጋር አገናኝተው፣ ከጎጂ ባህል ጋር አገናኝተው፣ የማይፈቀዱትንም ትክክል ያለመሆናቸውን በመግለጽና ለስብከት ዘዴም ለአስተምህሮም ምቹ ሆኖ የተሰሩ ናቸው። በዘመናችን ተለዋዋጭ የሆኑ የጤና ነክ ጉዳዮች ይመጣሉ። ተለዋዋጭ የሆኑ የጤና ነክ ጉዳዮች በየጊዜው ጥናት የሚያስፈልጋቸው እንኳን ቢሆኑ፣ ጎጂ የሆኑ ባህሎች ደግሞ አብረን ይዘናቸው ከህብረተሰቡ ጋር የመጡ መታረም ያለባቸውም አሉና እነዛ ጎጂ ባህሎችም መደረግ የሌለባቸው መሆኑን በግልጽ ከመጽሐፍ ቅዱስ ጋር በማገናኘት፣ ከአስተምህሮ ጋር በማገናኘት የሚመክሩ በመሆናቸው ካህናትም ለንስሐ ልጆቻቸው በበቂ ሁኔታ ለማስተማርም ይሁን ለመምከር ጉባኤ ፊትም ለመዋል የሚረዱ ናቸው። ለምን ወቅቱን የዋጁና ጥሬ ንባብ ብቻ ሳይሆን ስብከትም ጭምር ስለሆነ ወደ ሕይወት ለመለወጥ አይቸገሩበትም። ይህንን ካልኩ ዘንድ በዚህ ጉዳይ ላይ ብዙ አካላት ምስጋና የሚያስፈልጋቸው ቢኖሩም ባጭሩ ግን ሌሎቹ እንደተጠበቁ ሆነው ባጀቱን በየዓመቱ ለሚሸፍንልን ለተባበሩ መንግስታት ስነ ሕዝብ ፈንድ ምስጋና ለማቅረብ እወዳለሁ። በሁለተኛ ደረጃ በመጽሐፉ ዝግጅት ላይ ለተሳተፉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ አባላትን ምስጋናችን እናቀርባለን። በሶስተኛ ደረጃ ፕሮጀክቱን ውጤታማ ለማድረግ የልማት ኮሚሽን የስራ ባልደረቦቼ ሌት ተቀን ለሚተጉ የስራ ባልደረቦቼንም እንዲሁም ደግሞ ስልጠናውን ወስደው ወደ ማህበረሰቡ ለማዳረስ ለማስተማር የሚተጉ ሰልጣኞችም እና ካህናቶችም ለስራቸው ሁሉ መቃናት፣ ለስራችንም ሁሉ መቃናት፣ ውጣ ውረዱን አልፈው ህዝቡ ላይ ተደራሽ እንዲሆን ላደረጉ ሁሉ ምስጋና ለማቅረብ እወዳለሁ። በመጨረሻም ፕሮጀክቱ በተያዘው እቅድ መሰረት ስልጠና ወስዳችሁ በማስተማር ላይ ያላችሁ በእጃችሁ መጽሐፉ ወይም መጽሐፍቶቹ ደርሷችሁ የደረሳችሁ ካህናትም ሆኑ ወጣቶች በሰለጠናችሁበት ስልት መሰረት ማህበረሰቡን ማገልገል፣ ማስተማር፣ በማስተማርም ውጤት እንዲያገኝና ለውጥ እንዲኖር ለማድረግ ለምትተጉ ሁሉ መልካም ትጋታችሁንና አገልግሎታችሁን እግዚአብሔር አምላክ ይባርክላችሁ። የጋራ አገልግሎት ነው ያለን፣ የጋራ ሕዝብ ነው ያለንና እግዚአብሔር አምላካችን በረከቱንም እውቀቱንም ያድላችሁ ለማለት እፈልጋለሁ። አመሰግናለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን የወንጌል ለልማት ፕሮጀክት ውይይት እያደረግን ያለ ነው። የወንጌል ለልማት ፕሮጀክት እንዴትና መቼ ተጀመረ? ጽንሰ ሀሳቡ እንዴትስ ተነሳ? አባታችን ክቡር መልአከ ታቦር ተሾመ ዘሪሁን።
ወደ ጥያቄው ስመጣ አሁን የተጠየቅኩት ስለ ልማት ወንጌል ስለሚለው አንቀጸ ትምህርት ነው። መቼ ተጀመረ? እንዴት ታሰበ? እንዴት ታቀደ? እንዴት ተጀመረ? እንዴት ተወጠነ? ጥሩ ጥያቄ ነው። ከዚህ ከመጽሐፉ ወደ መጽሐፉ ዝግጅት ትልቁ ክፍል ነው። የመጽሐፉ ዝግጅት የ365 ቀን በዓላት መጽሐፉ ተዘጋጅቶ ስራው በአዲስ መልክ ተጠናክሮ እንዲቀጥል ስለተደረገበት ከመናገሬ በፊት ልማት ኮሚሽን ትንሽ በመነሻ ልናገር። ልማት ኮሚሽን መቼና እንዴት ለምን ተጀመረ ስለሚለው ልናገር ይፈቀድልኝ እና ልማት ኮሚሽንን ራሱ መጀመሪያ የሚለው ስሙ ልማት ኮሚሽን ድርጅቱ የተፈጠረው የዓለም አብያተ ክርስቲያናት ማህበር ከተቋቋመ ወዲህ በ1948 ዓመተ ምህረት እንደ አውሮፓ አቆጣጠር ከዚያን ጊዜ ወዲህ የተፈጠረ ሀሳብና እንቅስቃሴ ነው። የዓለም አብያተ ክርስቲያናት በ1948 ዓመተ ምህረት አምስተርዳም ላይ ሲቋቋም ከብዙ ውይይት፣ ከብዙ ንግግር፣ ከብዙ ክርክርም፣ ከብዙ በኋላም ከጥሩ ስምምነት በኋላ የተጀመረ ማህበር ነው እና ያ ሲጀመር በዚያ ወቅት የዚያ ታሪክ ባለቤት ለመሆን የበቁት ብፁዕ ወቅዱስ አባታችን አቡነ ቴዎፍሎስ ናቸው። በ1948 ዓመተ ምህረት ዓለም አብያተ ክርስቲያናት ሲመሰረት የእኛም ቤተክርስቲያን መስራች አባል ስለሆነች በሳቸው ዘመን በኋላ የዓለም አብያተ ክርስቲያናት ትልቁ ክፍል አብያተ ክርስቲያናት በመንፈሳዊውም በስጋዊውም በኩል ትልቅ ሕይወታቸው የለመለመ፣ ያበበ፣ ያፈራ፣ የተገነባ፣ እንዲያው የተሟላ መሆን እንዳለበት፣ በዓለም ላይ መቼም የተሟላ ነገር ባይኖርም የተቻለውን ያህል ድህነትን ማጥፋት፣ ችግርን ማጥፋት፣ እርስ በርስ መረዳዳት፣ መጠቃቀም የሚለው ዓላማ ትልቁ አንቀጽ ክፍል ሆኖ ስለተጀመረ በዚያ እንትን በዚያ ዓላማ መሰረት ብፁዕ ወቅዱስ አቡነ ቴዎፍሎስ የልማት ኮሚሽን የሚባለውን ድርጅት ከዚያ ተነስተው አቋቋሙ። ይህን ድርጅት ትልቅ መሰረት እንዲጥል ያደረገው እና ዓላማውን ተከትሎም እንዲሄድ፣ በኋላም ይህን ያህል እድገት እንዲኖረው የሚያስችለውን መሰረት ተጥሎ እንዲስፋፋ እንዲካሄድ የተደረገው በእውነቱ በታሪካችን መነሳት ያለበት አቶ ጌታነህ ቦጋለ የተባሉ ታላቅ ምሁር ሰው፣ እሳቸው ከብፁዕ ቅዱስ አቡነ ቴዎፍሎስ ስር ሆነው ይህንን የልማት ኮሚሽን ፕሮጀክት አዘጋጅተው አቀነባብረው መሰረት ጥሎ እንዲሄድ አድርገው ስለጀመሩትና ብዙ መሰረት፣ ብዙ መመሪያም፣ ብዙ የእድገት እና የልማት ወደፊት ጥንካሬ መሰረት ጥለውለት ከሄዱት አንዱ ትልቁ የሚጠቀሱት አቶ ጌታነህ ቦጋለ ስለሆኑ ከብፁዕ ቅዱስ አቡነ ቴዎፍሎስ ስር ነው። ይህንን ስናገር ደስ ይለኛል። አሁን ወደ ዓላማው ስንሄድ ትልቁ ዓላማ የልማት ኮሚሽን the development of the whole man የሚል ነው። በዓለም አቀፍ ደረጃ እንትን ብሏል። The development of the whole man በእኛ በግዕዙ ልሂድ፣ ጠቅላላ የኩለንታ ስጋና ኩለንታ ነፍስ ሕይወት ልማት ማለት ነው። ጠቅላላ የኩለንታ ስጋና ኩለንታ ነፍስ ሕይወት ልማት ወይም የሁለመና ስጋና የሁለመና ነፍስ ሕይወት ልማት ማለት ነው። መንፈሳዊውንም ስጋዊውንም የተሟላ አድርጎ መሄድ በዚህ ዓለም ላይ የመንፈስ ድህነት እንዳይኖር፣ የስጋዊ ድህነት እንዳይኖር ነው ዋናው። ይህን ቋንቋ በሚነገርበት ጊዜ celestial እና terrestrial world፣ የሰማያዊና ምድራዊ ሕይወት፣ በሌላው ቋንቋ ደግሞ የስጋዊና መንፈሳዊ ሕይወት ምላት ኑሮት በዚያ ላይ መኖር እንዲቻል ነው። እርግጥ ይታመናል፣ በዚህ ዓለም ላይ ያለ ችግር መኖር ወይም ደግሞ ችግሩም ቢኖር ችግሩን ተካፍሎ፣ ችግሩን ተሳትፎ፣ ችግሩን ማቅለል ነው። የየሰውን ችግር ማቅለል ነው እንጂ ጠቅላላ በዓለም ላይ ሁሉን ነገር እናሟለን የሚለው ብዙ ጊዜ ለመናገር ያስቸግራል።
መልካም አባታችን፣ ይሄ የልማት ኮሚሽን አመጣጡን ዓላማውን ገልጸውልናል። ግን የዚህ ወንጌል ለልማት ፕሮጀክት እንዴትና መቼ ተጀመረ? የስራ ሂደቱስ ምን ይመስል ነበረ?
ያኛው መሰረቱ 1948 ብያለሁ። ይሄ ደግሞ ወንጌል ለልማት መጽሐፉ በዚህ ደረጃ ተዘጋጅቶ ትልቅ ትኩረት አግኝቶ መንቀሳቀስ የቻለ በ1999 ዓመተ ምህረት ነው። እና በዚያ ይሄ እቅድ ታቅዶ አዲስ የዝግጅትም ለአፈጻጸም የሚያስችለው ሁሉ መርሃ ግብር ሁሉ እንዲዘጋጅ ሲደረግ ደግሞ እኔም ራሴ አብሬ አስተዋጽኦ ካደረጉት አንዱ ስለነበርኩ ይሄ ልማት ወንጌል የሚለው ሲዘጋጅ በእውነቱ ከፍተኛ ትኩረት ተሰጥቶት የተዘጋጀ እና ከልማት ኮሚሽን ትልቁ የእድገት የደረሰበት ትልቁ የእድገት ደረጃ ሆኖ የተመዘገበ እና ምክንያቱም የ365 ቀን የበዓላት የስራ ቀን ሁሉ ትምህርት ተዘጋጅቶ ለሕዝብ እንዲዳረስ የተደረገ ትልቅ ፕሮጀክት ስለሆነ ይህ ፕሮጀክት ታቅዶ ተግባራዊ የሆነበት ቀን ራሱ ልማት ኮሚሽን የተመሰረተበትን ያህል ከዚያም በላይ የከበረ ቀን ነው። የከበረም ጊዜ ነው። የከበረም የስራ ሂደት ነው። ምክንያቱም ልማት ኮሚሽን ቅድምም እንደተናገርኩት ልማት ወንጌል ሲባል፣ የልማት ወንጌል ሲባል ተናግሬያለሁ፣ እየደጋገምኩ እናገራለሁ። ኩለንታ ስጋና ኩለንታ ነፍስ ሕይወት ልማት ማለት ነው። ችግርን፣ ረሃብን፣ ጥምን ማጥፋትና በዚህ ዓለም ላይ ሁሉ ነገር እግዚአብሔር ዓለምን ሲፈጥር ለም አድርጎ ነው። ምድርን ለም አድርጎ ማዘር እናት ምድር አድርጎ ነው የፈጠራት። ነዋሪውም ሰው ከብሮ በልጽጎ በልቶ ጠጥቶ በሕይወት እንዲኖር ነው። ይህ አይነቱ ክፍል secularism የሚለው ቋንቋ አለ በዓለማዊ ቤተክርስቲያናት እንትን ያለ secularism ዓለማዊ ሕይወትና የምናኔ ሕይወት አለ በኑሮ ላይ፣ በክርስትና ኑሮ ላይ ዓለማዊ ሕይወትና ስጋዊ ሕይወት፣ ስጋዊ ኑሮ አለ። ቅድም እንዳልኩ celestial እና terrestrial ወይም መንፈሳዊና ስጋዊ። ስለዚህ ስጋዊ ኑሮ በዓለም ላይ አምላክ ብዙ ተባዙ ያለው ብሎ ሰውን ሲፈጥር ምድርን አዘጋጅቶ ነው። ምድርን አዘጋጅቶ ሁሉን ነገር እንድታደርግ ሰው ምድርን የተሟላች አድርጎ ፈጥሮ ነው አምላክ በዚያች ምድር ላይ እንዲኖር ያደረገው። ግን በዚያች ምድር ላይ እንዲኖር ያደረገው ደግሞ ሰርቶ በመብላት ነው። ቁጭ ብሎ በመመገብ ሳይሆን ምድርን በማልማት፣ በልማቷ በመጠቀም፣ በመደሰት በዚያ እንዲኖር ነው ያዘዘው። እና በገነትም ሲያኖረው ያበጃት ይተክላት ዘንድ፣ ያበጃት ዘንድ፣ ያዘጋጃት ዘንድ ነው። በምድር ላይም ሲኖር ምድርን ያበጃት ያዘጋጃት ዘንድና ያም ደግሞ ለራሱ ደስታ እንዲሆን ለማድረግ ሲል አምላክ ይህንን ያዘዘ ስለሆነ የሰው ልጅ ምድርን አልምቶ አዘጋጅቶ ለራሱ ሕይወት መደሰቻ፣ መዝናኛ፣ እግዚአብሔርን እያመሰገነ የሚኖርባት ዓለም እንድትሆን ለማድረግ ልማት ያስፈልጋል።
የፕሮጀክቱ ወንጌል ለልማት ፕሮጀክት አተገባበር የሚፈጸሙት የት ነው?
በጣም አመሰግናለሁ ክቡር መላከ ታቦር። ብፁዕ አባታችንም ስለ ፕሮጀክቱ ጽንሰ ሀሳብ ነግረውናል። አሁን ይህ ፕሮጀክት ቤተክርስቲያኒቷ የኔ ብላ የተቀበለችው ፕሮጀክት ወይም ደግሞ እየተገበረችው ያለችው ፕሮጀክት በጣም በቤተ ክርስቲያኒቷ መዋቅራዊ አደረጃጀት ሁሉ ሰርጾ ገብቶ ለውጥ እያመጣ ያለ ፕሮጀክት ነው። ይህ ወንጌል ለልማት ፕሮጀክት አተገባበሩ የሚመነጨው ከዓላማዎቹ ነው። መጀመሪያም አባቶቻችን ቅድም ክቡር አባታችን መላከ ታቦር እንደነገሩን መጀመሪያ የ Population Council consultant የነበሩት ዶክተር ተክለአብ መክብብ ሀሳቡን አነሱትና ብፁዕ ወቅዱስ አባታችን አቡነ ጳውሎስ ሀሳቡን በሙሉ ተቀብለው በሊቃውንት ጉባኤ አባላትና በጠቅላይ ቤተ ክህነት በነበሩ ምሁራን ጉዳዩ ታምኖበት ወደ ስራ ተገብቶ መጽሐፉ ተዘጋጅቶ እየተተገበረ ያለ ታላቅ ፕሮጀክት ነው። ይህ ፕሮጀክት ዋናው የሚተገበረው በወጣቶች፣ ሴቶችና ሕፃናት፣ ነፍሰ ጡር እናቶች ሕይወት ላይ ማህበራዊ ጉዳዮችንና ጤና ነክ ጉዳዮችን በተለይ 36 issue ዎችን መነሻ አድርጎ ለውጥ ለማምጣት እየሰራ ያለ ፕሮጀክት ነው። ስለዚህ የፕሮጀክቱን ጽንሰ ሀሳቡን፣ ዓላማውን አጠቃላይ ስናይ የወጣቶችን ሁለንተናዊ ደህንነት፣ የሴቶችና ሕፃናትን ሁለንተናዊ ደህንነት፣ የነፍሰ ጡር እናቶችን እንክብካቤ መሰረት ያደረገ ነው ማለት ነው። እና ይህ ፕሮጀክት በኦሮሚያ፣ በአማራ፣ በትግራይ፣ በደቡብ ህዝቦች፣ ቤኒሻንጉል ጉሙዝ፣ በአዲስ አበባ ክልሎችና መስተዳደር ላይ እየሰራ ያለ ነው። በኦሮሚያ አምስት ዞኖች ላይ ይሰራል። በአማራ ስድስት ዞኖች ላይ ይሰራል። በትግራይ ክልል ማዕከላዊ ትግራይና መቀሌ በሁለት ዞኖች ላይ ይሰራል። በቤኒሻንጉል ጉሙዝ አሶሳ ላይ የሚሰራ ፕሮጀክት ነው። አዲስ አበባ በሶስቱ ክፍለ ከተሞች፣ በተመረጡ ሶስት ክፍለ ከተሞች እየሰራ ያለ ፕሮጀክት ነው ማለት ነው። እና ይህ ፕሮጀክት አተገባበሩ በተጠበቀው መልኩ እየሄደ ያለ፣ በትግበራ ስልቱ ሲታይ በጣም cost effective የሆነ፣ ምክንያቱም ቤተ ክርስቲያኒቷ ባላት መዋቅራዊ አደረጃጀት የኔ ብላ የተቀበለችውና ካህናቱ ያለምንም ሌላ ተለዋጭ ወጪ አገልግሎትን እየፈጸሙበት ያለ system ኡ ላይ የተመሰረተ systematic ፕሮጀክት ስለሆነ በጣም cost effective ነው። ሌላው አሳታፊ ነው። ሰባክያነ ወንጌሉ፣ መምህራኑ ሁሉ ተሳትፎበት የሚደሰቱበት ፕሮጀክት ነው። እንዲያውም በደሴ አካባቢ ያገኘሁት መረጃ ምንድን ነው የሚለው፣ ልማት ኮሚሽኑ ራሱን የገለጠበት ፕሮጀክት ሆኖ አግኝተነዋል ነው ያሉት። እና እያንዳንዱ ሀገረ ስብከት የሚሰጠው የራሱ የሆነ feedback አለው። ያንን feedback ስናየው በጣም ውጤታማነቱ እየተረጋገጠ ያለ ፕሮጀክት ነው። አተገባበሩም በጣም ጥሩ እንደሆነ ነው የሚሰማኝ።
ፕሮጀክቱን ውጤታማ ለማድረግ የምታከናውኗቸው ተግባራት ምን ምን ናቸው? በዚሁ አያይዘው ይመልሱልና ወደ ቀጣዩ እንሄዳለን።
ጥሩ ነው። ፕሮጀክቱን ውጤታማ ለማድረግ የምንከተላቸው ተግባራት አሉ። እነዛ ተግባራት ከዓላማው የተቀዱ ናቸው። በመጀመሪያ manual ና manual መጻሕፍት መመሪያዎችን ማዘጋጀት ነው። ይሄ ከፕሮጀክቱ ገና ሲጀመር ጀምሮ እየተከናወነ ያለ አሁንም ያላቋረጠ ስራችን ነው። ማኑዋሎች ተዘጋጅተዋል። ለምሳሌ ቅድም ክቡር መላከ ታቦር እንደነገሩን ይሄ ወንጌል ለልማት ፕሮጀክት ያሳተመው ወንጌል ለልማት መጽሐፍ አለ። ባለ ሁለት volume ነው። ማለትም የ365ቱን ቀናት መሰረት ያደረገና መዝሙራት እና እመኮነ በአጠቃላይ ይሄ ወንጌል ለልማት በሁለት መድብል ወይም ደግሞ ክፍል የተከፈለ ነው። የመጀመሪያው 365ቱ ቀናትን መሰረት ያደረገ አድርጎ የታተመ ሲሆን ሁለተኛው ደግሞ ያ ትልቁ ማለት ነው። ይሄ ትንሹ ደግሞ መዝሙራትና ለእመ ኮነ መሰረት አድርጎ የተዘጋጀ መጽሐፍ ነው። በአጠቃላይ በሁለቱም 36ቱ issue ዎች በየቀን በየቀን ተከፋፍሎ ተሰጥተዋል። መቼ ቀን ምን አይነት ዝግጅት እንዳለው የሚያሳይ መመሪያ፣ ለእነዚህ መጻሕፍት መመሪያ የሚሆን guide ተዘጋጅቷል። ስለዚህ manual ያልኩት እሱን ነው። ሌላው መጻሕፍት ያልኳቸው እነዚህ ሁለቱ መጻሕፍት እንደ መመሪያ ሆነው ግን እነዚህን የሚያብራሩ ደግሞ ሌሎች ከነዚህ መጻሕፍቶች የወጡ ሌሎች መጻሕፍቶች አሉ። ለምሳሌ ይህ የምታዩት ክርስቲያናዊ ሕይወትና ኦርቶዶክሳዊ አስተምህሮ ለወጣቶች የሚል ነው። ይሄኛው የሴት ልጅ ግርዛት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ የሚል ነው። ይሄ ቅድም ያልኩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ታተመ ይላል። ስርዓተ ጾታና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ የሚል ነው። ይሄኛው ወንጌል ለልማት ፕሮጀክት መጽሐፉ ራሱ ይሄ በመዝሙራት የወጣው መጽሐፍ ወደ እንግሊዝኛ ተተርጉሞ የውጭ ዜጎችም ሊያነቡት ይገባል በሚል ወደ እንግሊዝኛ ቋንቋ የተተረጎመ ነው። ሌላው እነዚህ booklet ኦች ለምሳሌ የሴት ልጅ ግርዛት በቤተ ክርስቲያን ትምህርት የታዘዘ ነውን በሚል የተዘጋጀ አለ። ባለስድስት አቋም መግለጫ ቅዱስ ሲኖዶስ ያወጣውን እዚህ ፕሮጀክት ላይ ተመስርቶ እናየዋለን። ማለትም የጾታዊ ጥቃትና የሴት ልጅ ግርዛትን መሰረት ቤተክርስቲያን እንዴት ታየዋለች የሚል ነው። ሌላው እዚህ ላይ በስርዓተ ተዋልዶና ስነ ተዋልዶ ጤናና በጤናማ እናትነት ዙሪያ የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ ምን ይመስላል፣ አስሩስ አቋማት ወይም አቋሞቻችን ምን ይመስላሉ የሚለውን ለማንኛውም ሰው የገለጥንበት ጽሑፍ ተዘጋጅቷል። መጻሕፍትን እንዲህ ካልኩኝ በኋላ መመሪያዎችን ማዘጋጀት የሚሉ ናቸው። ከዛ በሁለተኛ የምናየው ሐዋርያዊ ጉዞ ነው። Patriarchal Rally እና Archbishopic Rally ይባላል። በሀገረ ስብከት ደረጃ የሚተገበር አለ። በአጠቃላይ በሀገር አቀፍ ደረጃ ቅዱስ ፓትርያርኩ እየመሩት ሲካሄድ የነበረ፣ አሁንም የሚካሄድ፣ ሊካሄድም እቅድ የተያዘ ሐዋርያዊ ጉዞ አለ ማለት ነው። ሌላው የካህናት ስልጠና ብለን የምንለው የምናከናውነው ነው። ካህናትን እናሰለጥናለን። ካህናትን ማሰልጠን ግን የመጨረሻው ግባችን አይደለም። እነዛ ካህናት ሂደው ማህበረሰቡ ውስጥ ገብተው ያስተምሩልናል። የጸባይ ለውጥ እንዲያመጣ ማህበረሰቡ እያደረጉ ብዙ ችግሮችን እየቀረፉ ያሉበት የስራ ዘርፋችን ነው። ሌላው ወጣቶች ላይ ትኩረት ሰጥተን እንሰራለን ያልነው የሰንበት ትምህርት ቤት ወጣቶችን እና የጽዋ ማህበራት የሴት አባላትን ስልጠና እየሰጠን የአቻ ላቻ ውይይት እንዲያደርጉ የማድረግ ስራ ነው እየሰራን ያለነው። ከብዙዎቹ ስራዎቻችን ትንሾቹ እነዚህ ናቸው።
ቀሲስ፣ የተዘጋጁት መጽሐፍትና በራሪ ወረቀቶች ህዝቡ መሀል ገብተው ያመጡት ውጤት ምንድን ነው? ስርጭቱስ ምን ይመስላል? ሁሉም ሰው ደርሷል ወይ? ይሄን ይነግሩናል።
በጣም አመሰግናለሁ። እንግዲህ የዚህን የወንጌል ለልማት ፕሮጀክት ስርጭትና ውጤታማነት በተመለከተ ስርጭቱ የሚጀምረው በቅዱስ ሲኖዶስ ምልአተ ጉባኤ ጊዜ ለምልአተ ጉባኤው ይቀርብና ሊቃነ ጳጳሳት አስተያየት ሰጠውበት ለእነሱ እጅ ይደርሳል እንደታተመ። በተለይ ከሌሎችም ፕሮጀክቶች ይህን የወንጌል ለልማት ፕሮጀክት በእኛ ቤተክርስቲያን በልማት ኮሚሽን የተለየ የሚያደርገው ከቤተክርስቲያኗ ስራ ጋር አብሮ የሚሄድ፣ መንፈሳዊና ስጋዊ ሕይወታቸውን ምዕመናን በአግባቡ እንዲጠብቁ የሚረዳ፣ በጣም የሚደነቅና የሚያስደስት ቋሚነት ያለው ፕሮጀክት ሆኖ ነው ያገኘሁት እኔ። ስለዚህ ይሄ መጽሐፍ በየጊዜው በሚደረግልን በምናገኘው ፈንድ ሲታተም በቅዱስ ሲኖዶስ ምልዓተ ጉባኤ ጊዜ ለሊቃነ ጳጳሳት ይታደላቸዋል። ከዛ በኋላ የተለያዩ ፕሮጀክቶችን ነው ልማት ኮሚሽኑ የሚሰራውና review meeting በምናደርግበት ጊዜ ከሌሎችም የልማት ኮሚሽን ፕሮጀክቶች ጋር review meeting በምንወስድበት ጊዜ አብረን እናደርገን በሁሉም አህጉረ ስብከት ያሉ ስራ አስኪያጆች እንዲደርሳቸው እናደርጋለን። የወንጌል ለልማት ፕሮጀክት ጽንሰ ሀሳቡንም ለሁሉም አህጉረ ስብከት አዲስ አበባም ለራሳቸው ስራ ሲመጡ ማለት ነው። ለምሳሌ አሁን ጥቅምት ላይ ለሰበካ ጉባኤ ስብሰባ በሚመጡበት ጊዜ ያን ጊዜም ከፍተኛ የሆነ ስርጭቱ በእነሱ በኩል እንዲካሄድ ለእነሱም በእጃቸው ይደርሳቸዋል። ለጉባኤ ሲመጡ ሲሄዱም የመጽሐፉን ስርጭት የሚታደላቸውን እነሱ ለስራ ጉዳይ ሲመጡ ይዘው እንዲሄዱ እናደርጋለን። ስለዚህ በተመደበበት ሀገረ ስብከት ብቻ አይደለም፣ በሌሎችም ሀገረ ስብከት በኃላፊነት ያሉ ሰዎች እንዲደርሳቸው እናደርጋለን። ስለዚህ መጽሐፉ በጣም ጥሩ የሆነ የቤተ ክርስቲያን የልማት ሂደትን የሚያንቀሳቅስ መጽሐፍ ነው። እንግዲህ አጀማመሩንና አፈጻጸሙን በመላከ ታቦርና በመምህር አስቻለው ተጠቅሷል። ግን እንደሚታየው ይሄ የወንጌል ልማት ፕሮጀክት HIV ኤድስን ለመከላከል በመጀመሪያ ታስቦ የቤተ ክርስቲያናችን አስተምሮ ባለው ቀናት ውስጥ እንዴት አድርገን ህብረተሰቡን ማስተማር እንችላለን ተብሎ ታስቦበትኝ እዛ ላይ focus አድርጎ ከዛ በኋላ በንክኪ እንኳ የማይመጡ በሽታዎች ሁላ ወደ ማሰብ ሁለት የሶስት ጊዜ revise ተደርጓል። Revise በሚደረግበት ጊዜ ማሻሻያዎች እየተደረጉ ለካ ቤተክርስቲያን እንዲህ መስራት ትችላለች ከሚለው አኳያውን ይሄ የመጀመሪያው እንጂ ከአሁን በኋላ ልክ መላከ ታቦር ቅድም እንደገለጹት በየጊዜው ተለዋዋጭ የሆኑ የሰው ደዌያ ስላሉ በሚመጣው አጋጣሚ ሁሉ መጽሐፍትን በመጠቀም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል አለ፣ ግብረ ሐዋርያት መልእክት አለ፣ የጳውሎስ መልእክት አለ፣ የቅዱስ ያሬድ ድርሰት አለ፣ ድርሳናት የሊቃውንት አሉ። ይሄ በአንድ ቀን የሚነበብ ቃል አለ። ስለዚህ ለወቅቱ ለጊዜው በሚያመች ሁኔታ እንደዚህ አይነት ብዙ ማዘጋጀት እንደሚችል ታምኖበት ይሄ የመጀመሪያ ነው። ይሄንን መጽሐፍት በሚገባ ለተመደበላቸው ሀገረ ስብከቶች እንዲደርሳቸው ነው የምናደርጋቸው። ይደርሳቸዋል። ከደረሳቸው በኋላ ካህናት ስልጠና በሚሰጥበትን ጊዜ ሂደን እንጎበኛለን፣ የሙያ ድጋፍ እናደርግላቸዋለን። የሰዎችን ባህሪ በሚገባ አድርጎ ቀይሯል። ለምሳሌ አሁን ይሄ ጎጂ ልማዳዊ ድርጊት ተብሎ የሚነገረውን አሁን አስገድዶ የመድፈር፣ የሴት ልጅ ግርዛት፣ የተለያዩ ሁኔታዎችን ክርስቲያናዊ ሕይወት ምን እንደሚመስል በ365ቱ ቀናት ውስጥ የተካተተ ስለሆነ ያን አትኩረት ሰጠው እንዲያስተምሩበትኝ ደስ ከሚለው ነገር በተለይ ይሄ ደግሞ ልዩ የሚያደርገው ቋሚ የሆነ ሆኖ ባሉን የካህናት ማሰልጠኛዎች ውስጥ ካሪኩለም ተቀርጾለት ማለት ነው። እዛ አሁን 18 ሀገረ ስብከት ላይ እንሰራለን። 18ቱም ሀገረ ስብከት ካህናት ማሰልጠኛዎች ላይ ይሄ አንድ መምህር ተመድቦለት ይሄ የወንጌል ልማት ፕሮጀክት እንደ አንድ subject ትምህርት ይሰጥበታል። በጣም የሚደንቀው ነገር ምን ለምሳሌ አሁን ይሄ የጾታና አስገድዶ መድፈር፣ የሴት ልጅ ግርዛት፣ የትማር ዘመቻ የሚሉ ክርስቲያናዊት የሚሉት ሁሉ ለሁሉም የካህናት ማሰልጠኛዎች ደርሷቸዋል። ለካህናቱ ይደርሳል። 3 ወር 4 ወር ካህናቱ በሚሰለጥኑበት ጊዜ ለእነሱም ይደርሳቸዋል። ስለዚህ በቋሚነት እየሰሩበት ያለ ነው። እርግጥ ከዚህ ላይ የምናያቸው ነገሮች አሉ። ሁሉን ስርጭት በምናደርግበት በምንሰጥበት ጊዜ የሰዎችን ሕይወት በሚቀይርበት አንዳንድ ጊዜ ምንድነው የሚለው አሁን ለምሳሌ በሌላም ቋንቋ መተርጎም አለበት። ለምሳሌ ወደ ኦሮሚያ ሄጄ አይቻለሁ። ለምሳሌ ኦሮሚያ አካባቢ ግንቢ ሄጄ ሳይ አማርኛ ነው የመረዳት ችግር ያለባቸው ሰዎች አሉ። ይህን መጽሐፍ ይዤ ሄጄ ማለት ነው በኦሮምኛ ቢተረጎምልን፣ ወደ ትግራይ አካባቢ ያሉ ሰዎችም ደግሞ በትግርኛ ቢተረጎምልን የሚል ሀሳቦችን እናገኛለን። ከታች ወርደን ምን ለውጥ አመጣ ብለን በምናይበትን ጊዜ ምን አለ ለሁሉም ሰው ቢደርሰው ይሄ መጽሐፍ ለሁሉም ሰው ቢደርሰው ከፍተኛ የሆነ ለውጥ። ሊቃውንቱ ደግሞ የሚሉት ምንድን ነው? የደረሳቸው ሊቃውንት ይሄ መጽሐፍ ምን አለ ይሄ ለካ በአንድ ቀን ውስጥ ከምንጸልየው፣ ከምናስተምረው፣ ከምንተረጉመው ጋር ከህይወታችን ጋር ሊዛመድ የሚችል ብዙ ትምህርት ስላለን ቤተክርስቲያኗ እንደዚህ አይነት ስራ ሂደቶችን ምንድነው ያሉን ስናወያያቸው እንዲሁም በ review meeting ጊዜ የሁሉንም ሀገረ ስብከቶች ስናወያይ ካደረስናቸው በኋላ አስታውሳለሁ ጠቅላይ ቤተ ክህነት በጀት በጅቶ መጽሐፉን ያሳትምልና ለሁሉም ካህናት ይድረሰው ብሎ እስከ መጠየቅ ደረጃ ደርሷልና ስርጭቱ በተቻለ መጠን ባለ እኛ በዚህ በ18ቱ አህጉረ ስብከት properly እንዲደርሳቸው አድርገናል። ሊቃውንቱ በየቀኑ በየሰዓቱ ለምሳሌ በዕለተ እሑድ ምን ማስተማር እንዳለባቸው ለእመ ኮነ የሚለው በዕለታት ቀን ለምሳሌ በበዓላት ቀን ምን ማስተማር እንዳለባቸው እዛ ላይ በደንብ ስለተቀመጠ ለሁሉ ሰው ደርሶ ተጨባጭ እና ቋሚ የሆነ ፕሮጀክት ሆኖ እየሰራ ያለ ነው። ስለዚህ ለሁሉም አህጉረ ስብከት ብቻ አይደለም እኛ የተመደበው የምናሳትማትን ለሁሉም ይደርሳቸውና ለሚመለከታቸው ጥናትና ምርምር ለሚያደርጉ ለኮሌጆች፣ ለምሳሌ አሁን ከኮሌጅ ጋር ለቅዱስ ጳውሎስ መንፈሳዊ ኮሌጅ፣ ለቅዱስ ሥላሴ መንፈሳዊ ኮሌጅ፣ መቀሌ ላይ አሁን መጀመሪያ ስንሰራው ከከሳቴ ብርሃን ቅዱስ መንፈሳዊ ኮሌጅ ጋር እንሰራ ነበርና ኮሌጅ ላይ ተመርቀው ህብረተሰቡን የሚያስተምሩ ልጆች እንኳ aware አግኝተውታል መጽሐፉን። ስለዚህ ስራው ሰፋ ያለና ለሁሉም ተደራሽ የሆኑ መግለጽ እፈልጋለሁ።
መልካም። እንግዲህ ውይይታችንን እያጠናቀቅን ያለ ነው። ስለ ፕሮጀክቱ የሚሉት አጠቃላይ ነገር ካለን አጠር አድርገው በ1-2 ደቂቃ ላይ ሰብሰብ ያለ ሀሳብ ይስጡን።
ፕሮጀክቱ ከቅድም ጀምሮ እየተናገርን እንዳለ ነው የሁሉን ቀልብ የሳበ ፕሮጀክት ነው። በሁሉ ዘንድ በጣም እየተወደደ ያለ ፕሮጀክት ነው። ውጤታማነቱ በብዙ አካላት እየተረጋገጠ ያለና በ MND ሂደታችን ውስጥ እያወቅን ያለ ፕሮጀክት ነው። በትንሽ ገንዘብ ብዙ ስራዎችን የምናከናውንበት ፕሮጀክት እንደሆነ ብዙ ሰዎች ያመኑበት ፕሮጀክት ነው። የካህናት ማሰልጠኛዎቻችንን አቅም እንድናጎለብት እየረዳን ያለ ፕሮጀክት ነው። በየትኛውም የኢትዮጵያ ክፍል ያሉ ሰባኪያን መነሻ ሀሳብ እንዲኖራቸው የሚያስችል መጽሐፍ እንዲኖራቸው ያደረገ ወይም በየትኛውም ክፍለ ኢትዮጵያ አንድ አይነት ወጥ መልእክት ለማስተላለፍ መነሻ ሀሳብ እንዲኖራቸው ሊቃውንቱ የሰጧቸውን direction እያመሰገኑ እንዲቀበሉ ያስቻለ ፕሮጀክት ነው። ይህም ፕሮጀክት ሁላችንም እንደ ዓይን ብሌናችን ብናየውና ብንንከባከበው መልካም ነው ብዬ አስባለሁ። ምክንያቱም አንደኛ ቤተክርስቲያኒቷ አምና በቅዱስ ሲኖዶስ ደረጃ በጣም ግሩም ፕሮጀክት ነው ተብሎ የተጨበጨበለት ነው። ግን በጣም በሚገርም መልኩ ቅድም እንዳልኩት በጣም ትንሽ ገንዘብ ያም ከአንድ ለጋሽ ድርጅት ነው እየመጣ የሚተገበረው እና በትንሽ ገንዘብ ግን በ18 ዞኖች አብቃቅተን ስራ እየሰራንበት ያለ ፕሮጀክት ነው። ይህም ፕሮጀክት ሁሉም በኃላፊነት እንደተቀበለው በምናይበት ጊዜ በራሱ የሚንከባለል ወሳኝ የሆነ ጥሩ ፕሮጀክት ነው ብለን እንድንናገር አድርጎናል እና ስለዚህም አምላካችን እናመሰግነዋለን። ከዛ ከአምላካችን ካመሰገንን በኋላ ወደ መጨረሻ ምስጋና ነው የሚሄደው። ትንሽም ብትሆን ብዙ ገንዘብ ያስፈልጋል እና ያንን ገንዘብ ከመጀመሪያው ጀምረው ከ first phase ጀምረው እስካሁን ድረስ ገንዘብ እየረዱን ያሉ፣ አሁንም በሚቀጥለው January ይጀመራል ተብሎ ለሚታሰበው ፕሮጀክት ሰፊውን ድርሻ ወስደው ገንዘቡን እንረዳለን ብለው ሀሳቡን የሰጡን የተባበሩት መንግስት ስነ ህዝብ ፈንድ ውስጥ ያሉ ወንድሞች፣ አባቶች፣ አጠቃላይ ሰራተኞች ናቸውና ለ UNFPA እንደ ድርጅት፣ ለሰራተኞቹ እንደ ወንድምና እንደ እህትነት በጣም ምስጋናችን ማቅረብ እንፈልጋለን። ሌላው በአንደኛው ዝግጅት በአዘጋጅነት፣ በሁለተኛው ወይም በክለሳው ደግሞ በአርትዖት የተሳተፉ በጣም ብዙ ሊቃውንት ነው ያሉት እና ለእነዚህም ሊቃውንት እንደየስራቸው እንደየደረጃቸው ምስጋና ማቅረብ እፈልጋለሁ እንደ project coordinator ነቴ። ሌላው ምንም የሚሰጣቸው ጥቅማ ጥቅም ክፍያ ሳይኖራቸው ስልጠና ወስደው ፕሮጀክቱን grassroot ላይ እየተገበሩ ያሉ፣ ምንም የማይከፈላቸው አሉ። ግን ፕሮጀክቱ አሁንም በህይወት አለ። ፕሮጀክቱ ሲያቋርጥ፣ ለ6 ወር ሲያቋርጥ እንኳን ፕሮጀክቱ grassroot ላይ በህይወት አለ። ይሄ በህይወት የኖረው የእኛ ነው ብለው ወንድሞቻችን ሰባክያኑ፣ መምህራኑ፣ ካህናቱ ስለተቀበሉ ስለሆነ እዛ ታች ሆነው ከህብረተሰቡ ጋር ለውጥ ለማምጣት የሚታገሉ ወንድሞች እና አባቶችን ላቅ ያለ ምስጋናዬን ማቅረብ እፈልጋለሁ። በርቱልኝ ነው ምለው። በ18 ዞኖች focal person ኦች አሉ። ምንም የማይከፈላቸው፣ በጣም ትንሽዬ incentive የሚከፈላቸው፣ እንደ ደሞዝ ተከፍሎት የሚሰራውን ስራ ግን ዝም ብለው በ incentive የሚሰሩልን 18 focal person ኦች እና 18 ሂሳብ ሰራተኞች አሉን። በጣም የሚገርመው በጣም ትንሽዬ ዝም ብሎ ለትራንስፖርት allowance ተብሎ ነው የሚከፈላቸው እና ክፍያውን ሳያዩ ግን ፕሮግራም በጣም ደስ ይላል እያሉ የሚሰሩ፣ ያም ደግሞ በ6 ወር እየተቋረጠ፣ በ3 ወር፣ በ4 ወር እየተቋረጠ የሚሄድላቸው incentive ነው ያለው እና incentive ን ሳይመለከቱ ስራውን እየሰሩ ያሉ አስተባባሪዎቻችን፣ የወረዳ focal person ኦቻችን በጣም ምስጋና ያስፈልጋቸዋል። ይህን መልእክት ለሁሉም እንዲዳረስ ያደረገልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃንም በዚች ቀን እንኳን ብዙ ሰዎችን እንድንደርስ ስላደረገልን ከልብ ልናመሰግን እንፈልጋለን። እድሜ፣ ጸጋ፣ ሀብት፣ ጤና ይስጥልን ብለን እንመኛለን። በልማት ኮሚሽናችን ፕሮጀክቱ ይንቀሳቀሳል። ዝም ብሎ በእውቅና ማለት ነው። ገንዘብ ሳይኖር ገንዘብ እንዳለን ሆኖ ይንቀሳቀሳል። ይህን ሁሉ ፕሮጀክቱ ጠቃሚ መሆኑን ተረድተው ምንም ሳይኖረን እንዳለን እያደረጉ የሚተባበሩን የሚያስተባብሩልን የመምሪያ ኃላፊዎች፣ ሌሎችም የአገልግሎት ክፍሎች አሉና ፕሮጀክቱን እንደ ፕሮጀክትነት ስለተረዱልን ከልብ እናመሰግናለን። ክቡር መላከ ታቦር ዛሬም መጥተው ትናንት በዝግጅቱ አጠቃላይ በሀሳብም ስላልተለዩን ከልብ ልናመሰግን እንፈልጋለን። እግዚአብሔር ይስጥልን።